አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድነትን በሦስትነት ሳንለይ ሳይከፈል፣ ሦስትነት በአንድነት ሳይጠቀለል፣ በአንድነት በሦስትነት ለዘላለም ጸንቶ የሚኖር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እልፍ አእላፍ በሰማያትን ሰራዊትን መላእክትን አለቃ ክቡር የሚሆን የቅዱስ ሚካኤልን ድርሳን እናነባለን። የትሩፋቱ ነገር እንናገራለን። በጥር 12 የመላእክት አለቃ የቅዱስ ሚካኤል በዓሉ የሚከበርበት ዕለት ነው። የሚነበብ የሚጸለይ ነው። ጸሎቱ በረከቱ ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። እናንተ የተሰበሰባችሁ ከሌሎች የመላእክት አለቆች ሁሉ ይልቅ የበላይ የሚሆን የቅዱስ ሚካኤልን ክብሩን ገናንነቱን ታውቁ ዘንድ ልቦናችሁን ከንዋመ ሀኬት አንቅታችሁ ልትሰሙ ይገባል። ለፍጥረተ መላእክት ሁሉ አለቃ አላቸው። ለእነሱም ግን ከምክንያቶችም ሁሉ በአንድ ወገን እንኳ እንከን የሌለበት በአካል ሶስት ሲሆን በባህሪ በሕልውና በስልጣን በመለኮት አንድ የሚሆን ከብቻው ከእግዚአብሔር በቀር አለቃ የለም። መላእክትም ሁሉም ፍጡራን ናቸው። ተፈጥሯቸውም ከነፋስ ከእሳት ነው። ይኸውም ነፋስ የእሳት ጠባያቸው ናቸው። የመሬታውያን ግን ጠባያቸው አራት ሲሆን እነዚህም ነፋስ፣ እሳት፣ ውሃ፣ መሬት ናቸው። መላእክት ግን ሥጋ ያልለበሱ ረቂቃን በመሆናቸው ሞት፣ ድካም እንደ ሰው መጋባት አንድ መሆን የለባቸውም። በሚዋለዱም ገንዘብ ይዋለዱ ዘንድ ልማደ ሰብ የላቸውም። የሴትና የወንድ ጸባይም የላቸውም። ነገር ግን ፈጽመው ብዙ ናቸው። ብዛታቸውም ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ድረስ የሚወርደውን ነጠብጣብ ዝናብ እያንዳንዱ ቢቆጠር ለግዛቱ ወሰን የሌለው በሕሊና ሁሉ ላይ የሰለጠነ የእግዚአብሔር ንዑዳን ክቡራን በሚሆኑ በመላእክቶቹ እንደዚሁ ይበዛሉ። ለአዳም ልጆች ለከዋክብትም በየወገናቸው የሚጠብቋቸው የታዘዙ መላእክት አሏቸው። ካደሩበት በሚውሉበትም ከዋክብትም ወደሚያድሩበት እየተንከባከቡ ይመሯቸዋል። ለአራዊትም ለእንስሳትም ለአዕዋፍም በባህር ውስጥም ለሚኖሩ አሳዎችም በደመ ነፍስ ሕያዋን ሆነው ለሚኖሩ ፍጥረታት ሁሉ ለእያንዳንዳቸው ከልዑል እግዚአብሔር የታዘዘ ጠባቂ መልአክ አላቸው። ንዑዳን ክቡራን የሚሆኑ የመላእክት የብርሃን ልጆች ይጠብቋቸዋል። ውሉደ ብርሃን የተባሉ ክርስቲያን ናቸው። ከእነርሱም ጋር ሁሉ የእግዚአብሔር ወገኖች እስራኤልን ናቸው። እነዚህም የዘላለምን ሕይወት ይወርሱ ዘንድ ይጠብቋቸዋል። ለሁሉም የጽድቅን ምልክት አለባቸው። ከመላእክተ ጽልመት በልዑል እግዚአብሔር ትእዛዝ ያልተጠመቁ ያላመኑ በጨለማ ልጆች ጊዜያቸውን ሳይደርስ ያለ ጊዜያቸው እንዳይሞቱ ይጠብቋቸዋል። ነቢዩ ዳዊት እግዚአብሔር ፍርድ ለሚያገኙ ፍርድ እስኪሰጥ ድረስ ከዚህ ዓለም ወገኖቹን ችላ ብሎ አይተዋቸውም እንዳለ በወንጌልም እንዲህ የሚል ጽሑፍ አለ። ለደጋጎች ደግ እንደሆነ ለክፉዎችም ፀሐይን ያወጣላቸዋል። በዚህም ዓለም ሁሉ ላሉ ሥጋዊ ደማዊ ለሚሆን ፍጥረት ሁሉ በትክክል ዝናብን ያዘንባል። በሚመጣውም ዓለም በእውነት ለዘላለሙ ክብር ይግባውና የባህሪው የሚሆን እሱ ለሁሉም እንደ ስራው ዋጋውን ይከፍለዋል። የቤተ ክርስቲያን ልጆች ሆይ፣ ያልተጠመቁ በድንቁርና ያሉ አሕዛብን መላእክተ ጽልመት እንዲጠብቋቸው ስሙ። አራዊትም እንስሳትም አዕዋፍም በባህር ውስጥም የሚኖሩ ዓሣዎችም በደመ ነፍስም ሕያው ሆነው የሚኖሩ ተንቀሳቃሾች የሚንቀሳቀሱ ሁሉ እንዲጠበቁ እወቁ። የሳጥናኤል ሰራዊትም አጋንንትም ሰይጣናትም ረቂቃንን ያላቸው ከደመና በላይ የሚኖሩ ሰውን የሚያስቱ ርጉማን የተረገሙ በሰው ልቦና ውስጥ ገብተው ተንኮልን የሚያስተምሩ ኃጢአትን የሚያሰሩ እኒህ የሰይጣን ሰራዊት ነፍስና ሥጋን ያላቸው አይመስላቸውም። እነሱም ካለቋቸው ከዲያብሎስ ጋር አስቀድመው ሳይበድሉ በፊት ተፈጥሯቸው እንደ መላእክት ብርሃን በእሳት ተፈጥሯቸው ረቂቃን ያሏቸው ከደመና በላይ የሚኖሩ ሰውን የሚስቱ ርጉማን የተባሉ ርጉማን በሰው ልቦና ውስጥ ገብተው ተንኮልን የሚያስተምሩ ኃጢአትን የሚሰሩ እኒህ የሰይጣን ሰራዊት ነፍስና ስጋን ያላቸው አይመስላቸውም። ከእነሱም ካለቃቸው ከዲያብሎስ ጋር አስቀድሞ ሳይበድሉ በፊት ተፈጥሯቸው እንደ መላእክት ብርሃን ከእሳት ከነፋስ ነው። ከበደሉም በኋላ ግን እንደ ጢስ ሆነው ዕውራንን ሆነው ንዑዳን ክቡራን በሚሆኑ ቅዱሳን ላይ አድሮ ከሚኖር የቸርነቱን ብርሃን ተራቁተዋልና። ዳግመኛም ንጽሕናን ቅድስናን ከያዙ ከተቀበሉ በኋላ ርኩሳን ድል የተነሱ ሆኑ። ሶስተኛም አእምሮ ከተሰጣቸው በኋላ ሰነፎች ሆነዋልና። ስለዚህ ንስሐ ገብተው ወደ ፈጣሪያቸው ይመለሱ ዘንድ መመለስን አይቻላቸውም። ነገር ግን በፍርድ ቀን አእምሮ ተሰጥቷቸዋል። የማይረባ የማይጠቅምም ንስሐ ቢገቡም ለሰይጣንና ለሰራዊቱ ሁሉ ወደ ተዘጋጀው የስቃይ ቦታ ከመግባት አይድኑም። ለእነሱም ሰውን ከማሳት በስተቀር ምንም ምን ስልጣን የላቸውም። እግዚአብሔር ማንንም ማን ይጠብቁ ዘንድ አይልካቸውም። ሰውንም ቢሆን እንስሳም ቢሆን እነሱስ የሚያስቱ የሚያወናብዱ እግዚአብሔርን የሚጠሉ እሱም የሚጠላቸው የእውነት ጠላቶች ናቸው እንጂ። ዳሩ ግን በባሕር በየብስ የሚኖሩ ሥጋን የለበሱ አጋንንት አሉ። እነርሱም እንደ ሰው ያገባሉ፣ ይጋባሉ፣ ይወልዳሉ፣ ይዋለዳሉ። ስለዚህም ይሞታሉ። መልካቸውም እንደ ሰው የሆነ አሉ። እባቦችን የመሰሉ አሉ፣ የሚመስሉ አሉ፣ ልዩ ልዩ መልክ ያላቸው አሉ። እነዚህ ግን ማንንም ማን አያስቱም፣ ያሳምማሉ፣ ደዌ ይሆናሉ እንጂ አይገሉም። ከእነርሱም ነቀጥቃጥ ተስቦ የሚሆን አለ፣ ፈንጣጣ፣ ኩፍኝ፣ ጉድፍ የሚሆን አለ። ሌላም ብዙ ልዩ ልዩ የሚሆን ደዌን ያላቸው አሉ። እነሱ በቀር በዚህ ዓለም ሌላ ደዌ የሚሆን በሽታ የለም። ነገር ግን ከእነሱ በቀር በዚህ ዓለም ሌላ ደዌ የሚሆን የለም። ነገር ግን ከልዑል እግዚአብሔር ትእዛዝና ፈቃድ እንዲሁም የነፍስ ጠባቂዎች መላእክት ካልተጨመሩ በስተቀር ነፍስን ከስጋ መለየት አይቻላቸውም። የእግዚአብሔር መልእክተኞች አንዱ ብርሃናዊ የቀኙ፣ አንዱ ጽልመታዊ የግራው ናቸው። ይኸውም ጽልመታዊ ጠባቂ መልአክ የሚያስት አይደለም፣ ከዲያብሎስ ሰራዊት ወገን አይደለም፣ ከሰራዊተ ጽልመት ወገን ነው እንጂ። የእግዚአብሔር መልአክ መልእክተኞች ግን ኃይለኞች፣ ጽኑዓን፣ ቁጡዓን ናቸው። ይኸውም ጽልመታዊ ጠባቂ መልአክ የሚያስት አይደለም፣ ከዲያብሎስ ሰራዊት ወገን አይደለም፣ ከሰራዊተ ጽልመት ወገን ነው እንጂ። የእግዚአብሔር መልእክተኞች ግን ኃይለኞች፣ ጽኑዓን፣ ቁጡዓን፣ ምሕረት ይቅርታ የሌላቸው ወደ እግዚአብሔር ወደ ወደደበት የሚልካቸው አጥፉ ያላቸውን የሚያጠፉ ለጥፋት የተዘጋጁ ናቸው። እኒህም ዝሙትን፣ ዘፈንን ስላበዙ ከአፌት ልጆች ወገን በአንድ ቀን 80,000 ከገደሉ በኋላ በዘመን ይህንን ዓለም ለማጥፋት የሚመጡ እስክንድር ንጉሥ የዘጋባቸው ጎግ ማንጉግ የሚባሉ አገራቸውን የወረሱባቸው ናቸው። በእነዚህም ወራቶች የሽታ ችግር መጨነቅ፣ በሽታ ችግር መጨነቅ መዓት ይበዛል። ሰው ሞትን ቢሻ አያገኝም። ወደ ገደልም ቢወርድ ወደ ባህርም ቢሰጥም አምስቱ ዘመናት እስኪፈጸሙ ድረስ መሞት አይቻልም። ስለእነዚህም ዘመናት ከችግሩ ከበሽታውም ከጻዕሩም ብዛት የተነሳ በእነዚህ ዘመናት ያልነበሩ ሰዎች ንዑዳን ክቡራን ናቸው አለ እግዚአብሔር። ከሐሳዊ መሲህ በኋላ እንዲህ ይሆናል። ጌታ ኢየሱስ ክርስቶስ ሰው የሆነበት የደህንነትን ወር የሚሆን አስቀድሞ በመጋቢት 29 ቀን ዓለምን ለማዳን እንደሚመጣ እንደዚሁም ሙታንን በሕያዋን ለመፍረድ በዕለተ እሁድ ይመጣል። ወደ ቀደመ ነገራችን እንመለስና የኃጥአን ነፍሳት የሚያጋፏቸው የሚያዳፏቸው ለፈጣሪያቸው የሚቀኑ እኒያ ጸሊማን መላእክት ናቸው። ግርማቸው ሞት ነው። እኒህም ከነግ እስከ 3 ሰዓት 7,000 ከዳዊት ሰራዊት 13,000 ከሰናክሬም ሰራዊት የገደሉ ናቸው። እነዚህም ሁሉ ጌታችን ወደ ወደደበት መዓት ወደ ታዘዘበት ቦታ ይልካቸዋል። እነዚህም ጴጥሮስን ጌታው እንዲህ አለው፣ 12ቱን ነገድ በሌጊዮን ሰራዊት ወገን ዛሬ ይልክልህ ዘንድ የባሕርዩ አባቴን መማለጃ የማይቻለኝ ይመስልሃልን? አለው። ስለ ክፋታቸው በሌጊዮን ይመሰላሉ።
ሌጊዮን ርኩስ መንፈስ ነው። 12ቱም ሰራዊተ ጽልመት በአዳም ልጅ ልክ 12 ነገድ ናቸው። ከመላእክተ ብርሃን 99ኙ ነገድ ናቸው። ከኒህም ለበጎ ነገር እንጂ ለጥፋት ለመግደል ወይም ማንንም ቢሆን አይላኩም። ደጋጎች ቅዱሳን አገልጋዮች ናቸው። በእኛ ዘንድ ካህናት ከሕጋቸው ከስልጣናቸው እንዳይሻሩ መግደል እንዳይገባቸው እነሱም በጎ ስራ ሰርተው የዘላለምን ሕይወት መንግስተ ሰማያትን ይወርሱ ዘንድ አላቸው። ሰዎች ለይቅርታ ለሰላም ይላካሉ። ወደ ሰዎች መንግስተ ሰማያትን ይወርሱ ዘንድ ወደ አላቸው ሰዎች ለይቅርታ ለምሕረት ለሰላም ይላካሉ እንጂ ለሕዝባውያን ግን ሞት የሚገባቸው በፍርድ ይሰሩ ዘንድ ይቀጡ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቷቸዋል። እንደዚሁም ሁሉ መላእክተ ጽልመት ይሙት በቃ የተፈረደበትን ይገድላሉ። መላእክተ ብርሃን ግን ማንንም አይገድሉም። መላእክተ ብርሃን ምስ ንዑዳን ክቡራን ታማኝ አገልጋዮች የሆኑ ቅዱስ ቅዱስ እግዚአብሔር አሸናፊ የምትሆን የኃያላን ጌታ ጌትነትህ በሰማይ በምድር የመላ ነው እያሉ የምስጋና መስዋዕት ያቀርባሉ። ሰራዊተ ቁዝም ያጠፉ ዘንድ ሚካኤልና ገብርኤል እግዚአብሔር በላካቸው ጊዜ አንድ ሰውስ እንኳን አልገደሉም። ለቴዎድሮስና ለገላውዲዮስ ሰይፍን ሰጧቸው እንጂ። እንደዚሁም ሁሉ ንዑዳን ክቡራን የሚሆኑ ቅዱሳን መላእክት በመላእክት ብርሃን በማንም በማን ላይ ጥፋትን አያመጡም። የመብረቅ መነጽር አላቸው። ተሸልመው በየሹመታቸው በሰማይ ሞልተው ይኖራሉ እንጂ ሊታዩአቸው ይለምኑትም ዘንድ በወደደ ጊዜ በዚህ መብረቅ መነጽር ይታያሉ። ሙሴን በደመና አምድ እንደተነጋገረው እነሱም እንዲሁ ይነጋገራቸዋል። እንደዚሁም ሁሉ በመብረቅ መነጽር መላእክትን ያነጋግራቸዋል። እንደሱም ወደ ተላኩበት መልአክ ይሄዳሉ። እሱም ከውሃ ጋራ በተገናኘ ጊዜ ተፈጥሮ እንዲጠፋ ከግርማው የተነሳ እንዳይጠፋ ለዚያ መነጽር በስተቀር ተገልጾ አይታያቸውም፣ አይነጋገራቸውም። እንደዚሁም ሁሉ ፍጡራን መላእክት ፈጣሪያቸው እግዚአብሔርን ተገልጾ ያዩት ዘንድ አይቻላቸውም። መላእክተ ብርሃን ተፈጥሯቸው ከእሳት ነደ እሳት እሙንቱ ተብሎ እንደተጻፈ ሁሉም ከእሳት ባህሪ የተፈጠሩ ናቸው። እነርሱም እሳት ናቸው። መነጽራቸው መብረቅ ነው። ያለዚያ የመብረቅ መነጽር በስተቀር ለመላእክተ መለኮቱ የማይገለጽላቸው ከቶ እንደምነው? ፍለጋውን ለማግኘት በቀር ይህንን አስጨናቂ ነገር ለመመርመር እንድንደፍር ዳዊት መጋረጃው መሠዊያውን ጨለማ አደረገ እንዳለ በባሕርየ መለኮቱ እመረምራለሁ ማለት በእውነት በጨለማ ነውና በሱ ማመን ለዘላለም የሕይወት ብርሃን ነው። የመላእክተ ጽልመት ግን መነጽር የላቸውም። የጌታችን ትእዛዝ ሁሉ መላእክተ ብርሃን የነገራቸውና ወደ ተላኩበትም ይሄዳሉ እንጂ ለመላእክተ ብርሃን ለመላእክተ ጽልመት አለቃቸው የመላእክት አለቃ ቅዱስ ሚካኤል ነው። ነገር ግን የመላእክት አለቆች ትክክል ናቸው። ከነዚህም ንዑዳን ክቡራን የሚሆኑ ሚካኤል፣ ገብርኤል፣ ሩፋኤል፣ አፍኒን፣ ራጉኤል፣ ኡራኤል፣ ሳቁኤል ሰባቱ ሊቃነ መላእክት የተባሉ ኃይላት የሚባሉ እነዚህ ናቸው። ከእኒህም በሹመትና በሰራዊት ትክክል ናቸው። የቀድሞውን ሃይማኖት በመሻር ከሌሎችም ሊቃነ ጳጳሳት ከመለየቱና ሃይማኖትን ከመለወጡ በፊት በጴጥሮስ ወንበር የተሾመው የሮም ሊቀ ጳጳሳት ይበልጥ እንደነበረ እንዲሁም ቅዱስ ሚካኤል በክብር ይበልጣል። ንዑድ ክቡር የሚሆን ለሚካኤል ክብር ገናናነት የተነሳ አምላክን እንደወለደች እንደ እመቤታችን እስከ ምጽአት ድረስ በየወሩ በዓል ተሰራለት። ምጽዋት በመስጠት ጸሎት በመጸለይ በምስጋና የመላእክት አለቃ ስለሚሆን ስለ ቅዱስ ሚካኤል ስም በጎ ስራ መስራት የሰራ ሁሉ ቅዱስ ሚካኤል ረዳት ጠባቂ ይሆነዋል። በዚህም ዓለም ከክፉ ነገር ይጠብቀዋል። በሚመጣውም ዓለም ከገሃነመ እሳት ያድነዋል። በሞተ ጊዜም ነፍሱን በክንፉ አቅፎ ይይዛታል፣ ባሕረ እሳትን ያሻግራታል። በፍጹም ደስታ ወደ አለበት ገነት ያገባዋል። ለተላፊኖስ እንዳደረገለት ሁሉ ተላፊኖስ የሴት አዳሪ ልጅ ነው። እናቱ በየወሩ የቅዱስ ሚካኤልን ዝክር ትዘክር ነበር። ፈጽሞ ባለጸጋ የሆነ አንድ ሹም ነበረ። ከዕለታት በአንድ ቀን በሻራው መካከል ተቀምጦ አዝመራውን ሲያሳጭድ 1 ዓመት የሆነውን ብላቴና ልጇን ተላፊኖስን አዝላ መጣች። በዚያም በሹሙ አዝመራ ውስጥ ቃርሚያ ትቃርም ጀመር። በመሸ ጊዜም ያ ክፉ ሰው ከቃርሚያሽ ከፍለሽ የደረሰኝን ድርሻዬን ስጪኝ አላት። እሷም ጌታዬ እዘንልኝ፣ ራራልኝ፣ አንተ ውሰድብኝ፣ አትውሰድብኝ፣ አትቀማኝ፣ ድሃ ነኝና ቤት የሚሰራ ዘር የሚዘራ ረዳት ባልም ወይም ገንዘብ የለኝም አለች። የመላእክት የሚካኤል በዓል ደርሶብኛልና ከሕፃንነቴ ጀምሮ ንዑድ ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤል የበዓሉን መታሰቢያ እስካሁን ድረስ ከቶ አስታጉዬ አላውቅም አለችው። ያም መኮንን ድሃ ብትሆኝስ የመላእክትን አለቃ የቅዱስ ሚካኤልን በዓል መታሰቢያ ባላደረግሽም ነበር። ይልቁንስ ድርሻዬን ስጭኝና ድርሻሽን ውሰጂ አላት። ድርሻውን ሰጥታው ሄደች። በነጋውም ትቃርም ዘንድ መጥታ ብላቴናውን ከባለጸጋው አጠገብ አስቀምጣው ልትቃርም ሄደች። ብዙ ሰዎች በቀኙና በግራው ተሰልፈው ያጭዱ ነበር። ያም ባለጸጋ ከተላፊኖስ ጋራ በእርሻው መካከል ተቀምጦ ሳለ ሚካኤል፣ ገብርኤል በሰው አምሳል ተገልጸው ታዩት። ሰላምታ በሰጡት በኋላ ይሄ ማን ልጅ ነው ቢሉት የአንዲት ድሃ ሴት ልጅ ነው አላቸው። ይህ ሕፃን እናቱን ስለገፋት በእግዚአብሔር ትእዛዝ ቤትህን ንብረትህን ይወርሳል፣ በሱ ዘንድ ፊት አይቶ ማድላት የለበትምና አሉት። ይህንንም ከተናገሩ በኋላ ከፊቱ ተሰወሩ። እርሱ ግን በምቀኝነቱ የተነሳ አእምሮውን ያጣ ሆነ። እናቱም ተጣርቶ ይህ ብላቴና አሳድገው ዘንድ ስጪኝ አላት። እሷም ከሚካኤል ከገብርኤል ጋር አደራ ላንተ ይሁን ብላ ሰጠችው። እሱም ብላቴናውን ወስዶ በሳጥን ቆልፎ ከባህር ውስጥ ጣለው። አንድ አሳ የሚያጠምድ ሰው ከባህር ውስጥ አግኝቶ ወደ ቤቱ ወሰደውና በዚያ አገር አደገ። ሕፃንም 12 ዓመት በሆነው ጊዜ ያ ባለጸጋ ሰው በእንግድነት በዚያ አገር ሄደ። ሄዶ ሳለ ስሙን ተላፊኖስ ብለው ሲጠሩት ሰማ። ያም መኮንን ይህ ተላፊኖስ ማለት ትርጓሜው ምንድን ነው አለው። ብሎ ቢጠይቀው ከውሃ ውስጥ በሳጥን የተገኘ ማለት ነው አሉት። ምን ጊዜ በማንኛውስ ወንዝ አገኛችሁት አላቸው። ዘመኑን 12 ዓመት ይሆናል አሉት። እሱም እስኪ ሳጥኑን አሳዩኝ አላቸው። ያን ሳጥን አሳዩት። መኮንኑ የሱ ሳጥን እንደሆነ አውቆ ብላቴናው ከወጥመዱ ስላመለጠ ከሞት ስለተረፈ ጥርሱን አፋጨ። ይህንን ባሪያ በዋጋ ሽጡልኝ አላቸው። አንሰጥህም፣ በሚስቶቻችን ጡት አድጓልና ልጃችን መሸጥ ይሆንብናል አሉት። ወርቅና ብር ሌላ 10 ግመል ጭነት ልብስ ጨምሬ እሰጣችኋለሁ አላቸው። እነሱም ተስማምተው ዋጋቸውን ተቀብለው ተላፊኖስን አሳልፈው ሰጡት። ከዚህ በኋላ መኮንኑ ይህችን ወረቀት ይዞ የሚመጣውን ሰው ሳታውሉ ሳታሳድሩ እንደደረሰ በሰይፍ አንገቱን ቆረጡት የሚል ደብዳቤ ጽፎ ይህንን ወረቀት ለሚስቱ ሰጣት። ሰው በተሰበሰበበት አደባባይ ያንን ያንብቧት ብሎ ላከ። ሁለት መንገድ መሪዎች ጨምሮ ለተላፊኖስ ሰጠው። ይሁዳም ጌታን በመሳም እንደ አስያዘው በሽንገላ በተንኮል ራሱን ሳመው። ተላፊኖስም በጉዞ ሳለ የመላእክት አለቃ ቅዱስ ሚካኤል በመንገድ አገኘውና የያዝከው ደብዳቤ አሳየኝ፣ እግዚአብሔር ወደ አንተ ልኮኛልና አለው። ተላፊኖስም ጌታዬ አላዘዘኝም፣ የላከኝን ትእዛዝ እተላለፋለሁ አላሳይህም አለ። የመላእክት አለቃ ቅዱስ ሚካኤልም መገለጡንስ አትግለጠው፣ እንደ ተጠቀለለ አሳየኝ እንጂ አለው። ተላፊኖስም ለቅዱስ ሚካኤል ባሳየው ጊዜ ሶስት ጊዜ እፍ እፍ ቢልበት የሞቱ መልእክት ወደ ሕይወት መልእክት ተለውጦ ሰጠው። ከዚህም በኋላ ወደ ሰማይ አረገ። ተላፊኖስም ያችን ወረቀት አድርሶ መኮንኑ ሚስት ሰጣትና ሕዝቡም በተሰበሰቡበት ጉባኤ ፊት ተነበበች። ደብዳቤዋም ቃል እኔ መኮንን እከሌ ይህንን ዓለም ንቄ ተውኩኝ፣ ሹመቴንም ገንዘቤንም ልጄንም ለተላፊኖስ አውርሻለሁ። ልጄን እገሊትን ያጋቡት ያግባ፣ በወንበሬ አስቀምጡት፣ በራሱ የወርቅ ዘውድ ድፉለት፣ በዝርግፍ ወርቅ ሸልሙት፣ በነጋሪት ድምፅ ዝፈኑ። ይህንን ትእዛዝ ያልተቀበለ ለአንገቱ ሰይፍ ይዋሰው የሚል ነበር። በደብዳቤውም ውስጥ ከሚስቱና ከሌሎቹ ባለሟሎቹ ጋር የሚተዋወቁባት ልዩ ምልክት ተገኘች። ደብዳቤዋን ባተነበበች ጊዜ የመኮንኑ ሚስት ተላፊኖስ እየመሩ እየመጡ የባሏን ሁለቱን አሽከሮች ጌታዬ በእውነት ላከን አለቻቸው። እነርሱም ደብዳቤ ሰጥቶ ራሱን ሲስመው አይተናል፣ ለሀገሩ ሰዎችም ገንዘቡን ሁሉ ሲዘራ ተመልክተናል አሏት። ገንዘቡን ሲዘራ ተመልክተናል አሏት። ሚስቱም ይህንን ነገር በሰማች ጊዜ አለቀሰች፣ የራስ ጸጉሯንም ቆረጠች፣ በራሷም ላይ አመድ ትቢያ ነሰነሰች፣ ማቅም ለበሰች፣ መበለት ሆና ኖረች። የሀገሩ ሰዎችም በነገሯት ድምፅ እያወጡ እየዘፈኑ ተላፊኖስን አነገሱት፣ ሾሙት፣ የመኮንኑንም ልጅ አጋቡት። ውሃውን ለውጦ የወይን ጠጅ ያደረገ ጌታ የአብ ቃል ኪዳን መልእክተኛ በሚሆን በመላእክት አለቃ በቅዱስ ሚካኤል ቃል የሞቱን መልእክት ወደ ሕይወት መልእክት ለውጦለታል። ተላፊኖስ አዋቂ ሰው ቸር ሆነ። ለሁሉም በጎ ስራን በመስራት በጎ ስራን በግዞት ያሉትን የተማረኩትን ሁሉ ነፃ አወጣቸው። የመላእክት አለቃ ቅዱስ ሚካኤል ተላፊኖስን በሕልም እንዲህ ሲል ታየው። ልዑል እግዚአብሔር ኃይሉን የሚገልጽብኝ ተፈጥሯቸው ከእሳት የሚሆን የሰራዊት መላእክት አለቃ የሚሆን ከሕፃንነትህ ጀምሮ እስከ ዛሬ ድረስ የጠበቅኩ ስለ እናንተም ቃል ኪዳን ከብዙ መከራ ሞት ያዳንኩህ እኔ እግዚአብሔር ነኝ። ቀጥሎም በየጊዜው ያገኘኸውን ነገር ዛሬም ትንቢትም በተነገረልህ ጊዜ ያንን መኮንን በታየበት በተነጋገረበት እርሻ መካከል በእኔ ስም ቤተ ክርስቲያን ስራ። ያም ጎስቋላ ሹም ከጥቂት ዘመን በኋላ ወደ አንተ ይመጣል። የቤተ ክርስቲያኑን ቅጽረ ግቢ ጠባቂ አድርገው፣ ያችም እርሻ ለቤተ ክርስቲያን መባ መግቢያ ይሆን ዘንድ ስጥ አለው። እሱም ለመባ ለመገበሪያ ይሁን ብሎ ሰጠ። ያም መኮንን ከጥቂት ዘመናት በኋላ ተመልሶ መጣ። የቤተ ክርስቲያንና የእርሻ ጠባቂ አደረገው። ባለ ዘመን ሁሉ ከቤተ ክርስቲያን ለሚወጣ ለሚገባ ኃጢአቱን እየተናገረ እየተናዘዘ ኖረ። ድሃን ገንዘብ በአመፅ በሽንገላ የሚቀሙ ባለስልጣኖች ባለጸጎች ይገሰጹ ዘንድ ነዌ የተባለ ባለጸጋ ከድሃው ከአልዓዛር እጅ ውሃን እስኪለምን ድረስ በሲኦል ፍዳውን እንደተቀበለ እንደተቃጠለ፣ እንደዚሁም ሁሉ ባለጸጎች ሁሉ በዚህ ዓለም ምጽዋትን በመስጠት ነዳያንን ካልጎበኟቸው ከነዳያን እጅ ውሃን እስከ መለመን ደርሰው በሲኦል ይጨነቃሉ ብሎት ከሱ ተሰወረ። ከዚህ በኋላ ተላፊኖስ የመላእክት አለቃ ቅዱስ ሚካኤል እንደ አዘዘው አደረገ። ቤተ ክርስቲያን በቅዱስ ሚካኤል ስም አሳንጾ በፍጹም ክብር አከበራት። ያን መኮንን የተላፊኖስን ትእዛዝ ተቀብሎ የመላእክት አለቃ የቅዱስ ሚካኤል ቤተ ክርስቲያን አገልጋይ ሆነ። ባለ ዘመኑ ሁሉ በደህንነት ተይዞ የቅዱስ ሚካኤልን እርሻ አዝመራ ሲጠብቅ ኖረ። ተላፊኖስም ምጽዋትን በመመጽወት ጸሎትን በመጸለይ በጎ ስራ እየሰራ ብዙ ዘመን ከኖረ በኋላ በበጎ ስራ እረፍት አረፈ። ለዘላለሙ የማይታለፍ መንግስተ ሰማያትን ወረሰ። ልመናው በረከቱ ከአንባቢው ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ። በእውነት ለተላፊኖስ ከፍተኛ እርዳታ ያደረገ የመላእክት አለቃ ቅዱስ ሚካኤል ይህንን ቸርነቱ ለሁላችን ያድርግልን። ዲያብሎስ ከወደቀና ከተዋረደ በኋላ ሚካኤልን ተሾመ የሚሉ አሉ። ነገር ግን እንደዚሁ አይደለም። ዲያብሎስ ሳይወድቅና ሳይዋረድ አለቃ ቀድሞ የመላእክት አለቃ ቅዱስ ሚካኤል ሹም ነበር እንጂ። ሰባቱ መላእክት አለቆች ከሰራዊቶቻቸው ጋር እንደዚሁ ይኖራሉ። ለሁለቱ ነገር ግን አለቃ የላቸውም። እነዚህም ሱራፌል፣ ኪሩቤል ናቸው። አለቃቸው ፈጣሪያቸው እግዚአብሔር ነው። ከሳኦል አስቀድሞ ብቻውን ነግሶ እንደነበረ ከሳኦል በኋላ ግን እግዚአብሔር ሳሙኤልን ጠርቶ ወገኖቼ እስራኤልን ንቀውኛልና ንጉሥ አንግስላቸው፣ የዚህ ንጉሥ አስተዳደሩን ፍርዱን አስታውቅ፣ እኔ ንጹሕ ባህሪ ነኝና አለ። ንጹሕ ባህሪ ነኝና አለ። ስለዚህ ክብር ለማግኘት ይህንን ነገር ለሰው ይለምኑ ዘንድ አይሹም። ይህንን አድርግልኝ ብለው ከእግዚአብሔር ዘንድ ሊለምኑ ምንም ምን አይቻላቸውም። የሚሆነውንና የማይሆነውን አያውቁምና አቤቱ የሚሻለንን የሚበጀንን አንተ አድርግልን እያሉ መንግስቱን ጽድቁን ይሻሉ እንጂ። ዛሬም ሰባቱ ሊቃናት ከሰራዊቶቻቸው ጋር አሉ። ለሁለቱ ነገድ አለቃ የላቸውም፣ ዘጠነኛ ነገድ ማዕረግ ሆነዋልና። ጴጥሮስ ጌታው የአንዱን መልአክ ማዕረግ በሰማይና በምድር መካከል የመላ ነው ብሎ እንደተናገረ ተፈጥሯቸውም ሊያዩ በወደዱ ጊዜ የሚያበራ እንደ ብርሌ የጠራ ባህሪን ያያሉ። መልካቸውም አይተው የሁሉም አባት የሚሆን እግዚአብሔርን ያመሰግኖታል። እንደ አንዱ አለቃ የሚሆን ከሰራዊት ሁሉ ወደ ተዋረደ። ይኸውም ከመላእክት ማዕረግ አስረኛ ነገድ ነበር። ስለ እነርሱም ፈንታ በሚመጣውም ዓለም ጻድቃን በእነሱ ቦታ ገብተው ይቆጠራሉ። ስለዚህ ሰይጣን በሰው ልጅ ላይ ይቀናል። በቀናች በጸናች ሃይማኖት ጸንተው ሰውነቱን ለመከራ ካልሰጠና ንስሐ ካልገባ በስተቀር የሚያስቸግረው የለም። እንግዲህም ትሕትናን ማለት ይህ ነው። ጆሮ ያለው ይስማ። ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉም አሉ። ቅዱስ ጊዮርጊስ ገድል በተጻፈ መጽሐፍ ተጽፎ ይገኛል ብለው ይናገራሉ። ጊዮርጊስ ግን እንዲህ አላለም። ራሱ መንፈሰ ርኩስ ሰይጣን ለአዳም አልሰገደም ባልሁ ጊዜ አዋረደኝ ጣለኝ አለ እንጂ ይኸውም ሐሰት ነው፣ ሐሰተኛ የሐሰት መገናኛ ነውና እንዲህ አለ እንጂ። ፈጣሪያችን ከስጋዌ አስቀድሞ ለፍጥረቱ ይሰግዱ ዘንድ መላእክትን አላዘዛቸውም። ከስጋዌው በኋላ ግን ፍጥረትን ሁሉ ለሱ ስጋ ሰገዱለት። ስጋ የባህሪ አምላክ ሆኖ በአብ ቀኝ ተቀምጧል። በአዳም የተፈጠረ አርብ፣ ዲያብሎስ ግን አዳም ከመፈጠሩ በፊት አስቀድሞ ረቡዕ ቀን ወደቀ፣ ተዋረደ። እግዚአብሔር በመጀመሪያ ቀን እሁድ ሰማይና ምድርን፣ ውሃንና መሬትን፣ ነፋሳትን፣ እሳትን፣ መላእክትን፣ በጨለማ ብርሃናትን ፈጥሯል። ሰኞ ከዚህ ዓለም ሞልቶ የነበረውን ውሃ ከሶስት ከፈለ። ነገር ግን መላእክትን ተፈጥሮ አልፈጸመም። ጌታችን ኢየሱስ ክርስቶስ በወንጌል በዛቲ እስከ ዛቲ ይፈጥራል፣ በወንጌል አባቴ እስከ ዛሬ ይፈጥራል ይሰራል፣ እኔም እንደሱ እፈጥራለሁ እሰራለሁ እንዳለ ኦሪትም ፍጥረትም ሁሉ በስድስተኛው ቀን ተፈጸመ እንዳለች የስራ ውጤትን የምንሆን እኛ ያን ጊዜ ተፈጥረን አቤቱ በእውነት ሁላችን አዳም በተፈጠረበት ቀን ተፈጠርን። አትክልት፣ አዝርዕት፣ ልምላሜም ሳርም ሁሉ ማክሰኞ ሲፈጠሩ፣ ፀሐይ፣ ጨረቃ፣ የሰማይ ከዋክብትም ደግሞ ረቡዕ ተፈጠሩ። ሰይጣን ዲያብሎስ ግን በፍጥረት አሸብርቆ በብርሃናት አሸብርቆ የመልካቸውን ጸዳል ባየ ጊዜ ዙፋኔን በእነርሱ ላይ ዘረጋለሁ ልዑል እግዚአብሔርንም እመሰለዋለሁ ስላለ በዚህ በዕለተ ረቡዕ ወደቀ፣ ተዋረደ። በዕለተ ሐሙስ በደመ ነፍስ ሕያዋን ሆነው በባህር ውስጥ የሚንቀሳቀሱ ፍጥረታት ከምግባቸው ጋር ተፈጠረ። አርብ ግን አዳምንና በክንፍ የሚበሩ በራሪ ፍጥረታትን ፈጠረ። ከነዚህም የሚበሉ አሉ። በዕለተ ቀዳሚት ስራውን ፈጽሞ ከስራው ሁሉ አረፈ። ለዘላለም ክብር ጌትነት የባህሪ ገንዘቡ የሚሆን ለእርሱ ምስጋና ይግባው፣ አሜን። እንግዲህም እናንት የክርስቲያን ወገኖች የሆናችሁ ሁሉ በዚህ ዓለም በረከትን እንዲያድላችሁ በሚመጣውም ዓለም ከክፉ ባህረ እሳት እኔንና እናንተንም ያሻግረን ዘንድ በየወሩ የቅዱስ ሚካኤልን በዓል አክብሩ፣ መታሰቢያውን አድርጉ። ለዘላለሙ አሜን። ተፈጥሮው ከሚያቃጥል ነደ እሳትና ነበልባል የሚሆን የመላእክት አለቃ የቅዱስ ሚካኤል ያደረገው ታምር ይህ ነው። ልመናው በረከቱ በሁላችን ኦርቶዶክሳውያን በሁላችን መንፈስ ቅዱስ ልጆች ላይ ይደር። አማላጅነቱ የክርስቲያን ወገኖች የዚችን ቦታ ቡቃያዎች መውጣንያንን ከምንሆን ከኛ ከኦርቶዶክሳውያን ከወንጌል ልጆች አትክልቶች በደመ ወልደ እግዚአብሔር በተቀባን ከሁላችን ጋር ይኑር። ከክፉ ዘመን መከራም ያድነን ለዘላለሙ አሜን። በአንዲት ሀገር ውስጥ አንድ ክርስቲያን ሰው እንደነበረ ተነገረ። እግዚአብሔርን ይፈራል ነበር፣ ትእዛዙንም ያከብር፣ ለበጎም ስራም ይተጋ ነበር። የመላእክት አለቃ ቅዱስ ሚካኤልንም ይወደውና በፍጹም ደስታ ደስ ብሎት ዝክሩን ይዘክር ነበር። ያም ክርስቲያን ሰው ሚስቱን ልጆቹን አሽከሮቹን፣ ቤተሰቡን የሚያስተዳድረው በእርሻ ስራ ከሚያገኘው ምርት ነው። እርሱም አስቀድሞ በታላቅ ደስታ የቅዱስ ሚካኤልን የበዓሉን መታሰቢያ ያደርግ ነበር። ከዓመታትም በአንዲት ዓመት በእርሻው ላይ የዘራው አዝመራ ያማረ የበጀ ሆነለት። ብዙ ስንዴም ሌላም በየአይነቱ ብዙ የእህል ምርት አመረተ። ነገር ግን እንደ ቀድሞው ስራው አልሰራም። የመላእክት አለቃ የቅዱስ ሚካኤል የበዓሉን መታሰቢያ ዝክሩን ማድረግ ቸል አለ። የቀድሞ ስራውን ዘነጋው። በአዝመራውም ሁሉ ውስጥ ትል ወጥቶ እጅግ ያማረ የበጀ አዝመራውን ሁሉ በልቶ አጠፋበት። ያን ጊዜም ሐሳብ ገባው፣ ታላቅ ድንጋጤም አደረበት። የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ ስለታጎለ ታላቅ መከራ ደርሶበታልና አዝመራውን ሁሉ ጠፍቶባልና። ከዚህ በኋላ ተጽናንቶ የመላእክት አለቃ ቅዱስ ሚካኤልን የበዓሉን መታሰቢያ ዝክር በፍጹም ትጋት ከቀድሞ የበለጠ ማድረግ ጀመረ። ንስሐም ገባ። ባለ ዘመኑ ሁሉ በጎ ስራን መስራትን አላቃለለም፣ ችላም አላለም። እግዚአብሔርም የሚመጸውተውንና የሚመግበውን አላሳጣውም። ፈጽሞም ይቅር ባይ ነውና በፍጹም ይቅርታው መልእክተኛ በሚሆን በቅዱስ ሚካኤል ጸሎት ንስሐውን ተቀበለው። ቅዱስ ሚካኤል የቀድሞውን ቸርነቱን አላጓደለበትም። ሁለተኛም የምድሩን ፍሬ ሁሉ አበዛለት። ተመልሶም እንደቀድሞው ሆነ። ማንም የእህል ተባይ አልነካበትም። የእግዚአብሔር ጸጋ አደረበት። የቅዱስ ሚካኤል በረከት በቤቱም በእርሻውም ወረደለት። በገዛውም ከብት ሁሉ የመላእክት አለቃ በሚሆን በቅዱስ ሚካኤል ልመና ጸሎት ሀብተ ረድኤቱ ከቀድሞው ፈጽሞ በዛለት። ያም ክርስቲያናዊ ሰው በጎ ስራ ሰራ። አብዝቶም የዕለት ጉርስ የዓመት ልብስ ለሌላቸው ለነዳያን ለምስኪናን ምጽዋትን ለመስጠት እጁን ዘረጋ። ለሰው ሁሉ ቸርነትን ርኅራኄን አደረገ። የመላእክት አለቃ ቅዱስ ሚካኤል በዓሉ በሚከበርበት ቀን በሚካኤል ስም እንደዚሁ እያደረገ ቆይቶ በበጎ ስራ እረፍት አረፈ። በቅዱስ ሚካኤል ልመና ጸሎት ወደ መንግስተ ሰማያት ገባ። ልመናው ክብሩ ለዘላለሙ በእውነት በሁላችን ላይ ይህንን ድርሳን በምንሰማ በሀገር ውስጥም በውስጥም ባለን በጭንቅ በመከራ ላለን ሁሉ የቅዱስ ሚካኤል ምልጃ በረከት አይለየን፣ አሜን። በስመ አብ በስም በአካል ሶስት በባህሪ በሕልውና አንድ አምላክ ብለን አምነን ጥር በባተ በ12 ቀን የመላእክት አለቃ ቅዱስ ሚካኤል በዓል መታሰቢያ ነው፣ እንዲከበር እንናገር። በዚህ ቀን እግዚአብሔር የመላእክት አለቃ የሚሆን ቅዱስ ሚካኤል እስራኤል ወደ ተባለ ያዕቆብ ልኮታልና ወንድሙ የሚሆን ኤሳውን ፈርቶ ስለነበረ ከእርሱም አዳነው። የዮርዳኖስን ወንዝ አሻግሮ የእናቱን ወንድም የዮርዳኖስን ወንዝ አሻግሮ የእናቱን ወንድም ወደሚሆን ወደ ላባ ሰደደው። ላባም ሁለቱን ልጆቹን ልያንና ራሔልን አጋባው። መንገዱንም እየጠረገ በደህና በፍቅር አንድነት ከቤተሰቡና ከገንዘቡ ጋር ወደ ወንድሙ መለሰው። ወንድሙም ኤሳው በፍቅር አንድነት ተቀበለው። ስለዚህ በምእመናን ላይ የተሾሙ ሐዋርያት በየወሩ በ12 ቀን የመላእክት አለቃ ንዑድ ክቡር የሚሆን የቅዱስ ሚካኤል መታሰቢያውን በዓል እናደርግ ዘንድ አዘዙን። ፍጹም ልመናው ክብሩ ለዘላለሙ በእኛ በሁላችን ኦርቶዶክሳውያን ላይ ይኖር ይኖር ለዘላለሙ አሜን። የእግዚአብሔር አገልጋዮች ከሚሆኑ ልዑላን ሊቃነ መላእክት አንዱ የምትሆን ላንተ ለሚካኤል ሰላም እላለሁ። በቴዎድሮስ ላይ ወራሪ ጠላት ተነስቶበት ልትረዳው በሄድክበት ሰዓት ቅጠል በነፋስ ኃይል እንደሚረግፍ ሰይፍህን በእጁ ላይ ባዩ ጊዜ የቁዝ አገር ሰዎች እንዲሁ ረገፉ። ልመናው ክብሩ ለእኛ በዘላለም ይኖርብን። የቅዱስ ሚካኤል ምልጃ በረከት ድርሳኑን ለሚማጸኑ ስሙን ለሚጠሩ ሁሉ ይድረሳቸው። ሁላችሁም የመንፈስ ቅዱስ ልጆቼ ቅዱስ ሚካኤል በረከቱን ረድኤቱን ያሳድርባችሁ፣ በቀኝ በግራ ይቁምላችሁ። ለተጨነቃችሁ ከጭንቀት፣ ላዘናችሁ ከሐዘን፣ ተስፋ ለቆረጣችሁ ተስፋችሁን ያለምልምላችሁ፣ በሰላም ለሀገራችሁ ያብቃችሁ። የታመማችሁ ድርሳኑን አድምጣችሁ ውሃ አድርጋችሁ እፍ ብላችሁ ተጠምቃችሁ ተፈወሱ። እንደ እምነታችሁ ይሁን ይደረግላችሁ። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር።
ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይሕፀነ ብኪ ኃይለ እግዚአብሔር ዐቢይ። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ። በእናቱ ስለ እናቱ ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታ ኢየሱስ ክርስቶስ የኔንም የወገኖችንም ኃጢአት ይቅር በል። አቤቱ ከልጅነት እስከ እውቀት ሰይጣን የሸመቀው መንፈስ ቅዱስ ያወቀው የተሰራውን ኃጢአት የማይሰራ ኃጢአትን እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም ዋሉ። መልካም ቀን። ቅዱስ ሚካኤልን ለዚህ ለጥር ወር እንግዲህ ሁላችሁም ይህንን በየቀኑ እያዳመጣችሁ ይህንን ወረርሽኝ በቅዱስ ሚካኤል ቃል ኪዳን የጉንፋን በሽታ እግዚአብሔር ይለፋችሁ ይፈውሳችሁ። በጻድቁ በአባታችን በአቡነ ሀብተ ማርያም፣ በቅዱስ ሚካኤል፣ በቅድስት አርሴማ፣ በቅዱሳን በጻድቃን በእግዚአብሔር ቸርነት ሁላችሁም መላ ጤንነታችሁን እግዚአብሔር ይስጣችሁ፣ መላ አካላችሁን ይጠብቅላችሁ፣ ይባርካችሁ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም ዋሉ። መልካም ቀን።